ለፖሊስ ጠቁሞ ያስያዟት ለአንቺ ደም የሰጠሽ ልጅና ጓደኛው ናቸው።
እነሱ ደግሞ ምን አገባቸው?
የእኔ መስቀልና ፎቶ እንዲሰርቁ ያደረገችው እነሱን ነው። እነሱ ብዙ ነገር ያውቃሉ።
ወይ ጉዴ! እዚህ ነገር ውስጥ ግን የአባትሽ እጅ የለበትም ብዬ ተስፋ አደርጋለሁ።
እማዬ፣ አባዬ ምንም አላደረገም። ግን ደግሞ ልጆቹም ቢሆኑ ስህተት የሰሩ አይመስለኝም።
እንደ እውነታው ስታይ ስህተት አልሰሩም። ግን ደግሞ ባዩሽ ማሳሰር አልነበረባቸው።
ግን እኮ ባዩሽ ወንጀለኛ ነች።
ብትሆንም ባዩሽ መታሰር አልነበረባትም።
እማዬ፣ እኔ ካንቺ አላውቅም፣ ግን ደግሞ መታሰሯ ሊያስደስተን እኮ ነው የሚገባው።
ባዩሽ እኮ ሰው የላትም ሀንዬ። ከእንግዲህ በኋላማ በቃ እድሜ ልክ መበሰሷ ነው።
ቢሆንም ላደረገችው ነገር በሙሉ መቀጣት ግዴታዋ ነው።
ምን እንደምልሽ አላውቅም። ባዩሽ ግን በጣም ታሳዝነኛለች።
እማዬ፣ ከዚህ ሁሉ ነገር በኋላም ታሳዝንሻለች?
አዎ በጣም ታሳዝነኛለች። እድሏ ሁሉ እኮ ጠማማ ነው። ባዩሽን ከስር ላስወጣት እፈልጋለሁ።
ላስወጣት እፈልጋለሁ። ለምን ሲባል?
ይሄ ጸብ የኔና የባዩሽ ጸብ ነው። ማንም ጣልቃ ሳይገባብን ልንጨርሰው እፈልጋለሁ።
ሴትዮዋ እኮ የተከሰሰችው ከአንቺ ጋር በፈጠረችው አምባጓሮ ብቻ ሳይሆን በሰው ነፍስ ጭምር ነው።
እሱ አያገባኝም። ብቻ አንተ የት እንዳለች ጠይቀህ ንገረኝ።
ካየሁሽ ስለቆየሁ ነው መሰለኝ በጣም ናፈቅሽ።
አሴር፣ ቆይ ምን ሆነሃል? አመመህ እንዴ?
አንቺን ለመናፈቅ ግዴታ መታመም አለብኝ እንዴ?
አይ እንደሱ ማለት ሳይሆን እንዲህ ስትሆን እኮ አይቼ አላውቅም። ለዛ ነው ግራ የገባኝ። ያው እሱ ወንድ አይደል? ለምን ቆፍጠን ብሎ የሆነ ነገር አያደርግም?
ቆይ ምን ማድረግ ይችል ነበር?
ወንድ ስለሆነ የሆነ እርምጃ መውሰድ ነበረበት ብዬ ነው።
ወንድ ስለሆነ ነው ያልሽው? በእሱ ያህል ከገረመሽማ የኔን ብታውቂ ቁጭ ብዬ መሽናት የቀረኝ ሴት ሆኜ ነበር የምታይሽ።
አሴር፣
እስከ ትምህርት ቤት እኮ ልሸኝሽ ነበር የተባባልነው።
ችግር የለውም አሴር፣ ከእሱ ጋር ሄዳለሁ።
ሀኒቾ እኔ ልሂድ፣ እናንተ ቀስ ብላችሁ።
ኧረ አብረን እንሄዳለን። እሱ ወደ ቤት መመለስ ይችላል።
ካልሽሽ
እሺ በቃ ቻው አሴር፣ እደውልልሃለሁ።
ያለችበት መንገድ ነው እንደዚህ ሀሳብ ውስጥ የከተተኝ።
የቻው ደግሞ ምን መንገድ አለው?
ምን መሰለህ እዝራ፣ ላስቸግርህ እኮ ፈልጌ አይደለም፣ ግን ደግሞ አባዬ በዚህ ሰዓት ስለማይገባ ከአንተ ጋር መቆየት ስለፈለግኩኝ ነው።
አብረን እኮ ብንውል
ወይዘሮ ሜላት የወይዘሮ ባዩሽን መታሰር ስትሰማ እጅግ በጣም ደንግጣለች። እንዲሁም ደግሞ አቶ ኖላዊ ጋር በመሄድ እስር ቤት ወይዘሮ ባዩሽን ማስወጣት እፈልጋለሁ። እኔና ወይዘሮ ባዩሽ ጠባችን እራሳችን በግል መጨረስ ያለብን ጉዳይ ነው። ለማንም ሳትናገር አሁን ያለችበት እስር ቤት እንድትወስደኝ ወይንም ደግሞ እንድታሳየኝ እፈልጋለሁ። ስለዚህ ከእስር ቤት ባዩሽን አስወጣታለሁ፣ እሷ ማንም የላትም በማለት እንግዲህ ወይዘሮ ሜላት ያው ለአቶ ኖላዊ ተናግራለች። አቶ ኖላዊ ግን እንዴት እሷ ልታስወጣት ትችያለሽ? እሷ እኮ በጣም ብዙ ወንጀል የሰራች ሴት ነች። ስለዚህ በአንቺ ብቻ ሳይሆን እኮ የሰው ሕይወት አጥፍታ ነው ልትታሰር የቻለችው። ስለዚህ ቅጣቷን ማግኘት አለባት እንጂ እንዴት ከእስር ቤት አስወጣታለሁ ታያለሽ በማለት እንግዲህ ተናግሯታል። ሌላው እንግዲህ አሴር ሀንቾ ጋር እየሄደ ነበር፣ ወደ ትምህርት ቤት እየሸኛት ነበረ። ግን ደግሞ እዝራ መጥቶ አብረው እየሄዱ ስለነበረ ቸው አንተ በቃ እኔ ከእዝራ ጋር እሄዳለሁ በማለት እንግዲህ አሁን ላይ አቅጣጫዋና ፍላጎቷ አሴር ከመዘግየቱ አንጻር ማለት ነው ወደ እዝራ ይመስለኛል። ከእሱ ጋር ጊዜ ስታሳልፍ እጅግ በጣም ደስ ብሏታል ማለት ነው። ስለዚህ ሀንቾ አሁን ላይ እዝራን ፈልገዋለች ማለት ነው። እና በሆነው ነገር ደግሞ አሴር እጅግ በጣም ተናዷል። እኔ ልሸኝሽ ነበር የመጣሁት በማለት በመጨረሻም ቸው ያለችበት ሁኔታ በሙሉ እጅግ በጣም ያናድር ነበር በማለት ለአቶ ኖላዊ ሲናገር ነበረ። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። እንግዲህ ኖላዊ ተከታታይ ድራማ አሁን ላይ የደረሰበት part እንግዲህ ወይዘሮ ሜላት የወይዘሮ ባዩሽን መታሰር በሰማች ሰዓት እጅግ በጣም ደንግጣለች ማለት ነው። መታሰር የሌለባትም እሷ ከእስር ቤት መውጣት አለባት። እሷ ሕይወቷን በሙሉ ስትሰቃይ ነው የኖረችው፣ ምንም እድል የላትም በማለት እንግዲህ ስትናገር ነበር ማለት ነው። መታሰሯን የነገረቻት ያው ሀንቾ ለወይዘሮ ሜላት ነግራት ነበረ። ግን በፍጹም እንደዚህ መሆን የለበትም እያለች ስለ ወይዘሮ ባዩሽ ስታዝን ነበር። እማዬ ይህን ሁሉ ነገር ካደረገችብሽ በኋላ እንዴት ለእሷ ታዝኝላታለሽ? በቃ እሷ ሲጀመር ወንጀለኛ ነሽ፣ መቀጣት አለባት። ስለዚህ ስለ እሷ ጉዳይ እንድታስቤ በፍጹም አልፈልግም በማለት እንግዲህ አንቾም ተናግራለች። ግን ደግሞ አንቺ ታውቂያለሽ በማለት እንግዲህ ሁኔታውን በሙሉ ለእናቷ አሳልፋ ሰጥታለች ማለት ነው። እንግዲህ ወይዘሮ ሜላትም በፍጹም እሷ ከእስር ቤት መውጣት አለባት በማለት ከአቶ ኖላዊ ጋር በመሄድ እስር ቤት ለማስወጣት፣ ያ ማለት እንግዲህ ምንም ያክል ነገር መክፈል ያለባትን ነገር ከፍላ ለማስወጣት ማለት ነው። ይህ ደግሞ ወንጀል ነው ማለት ነው። ስለዚህ የራሷ ነገር እንዳለ ሆኖ የራሷን ከራሷ ላይ ያደረገችበትን ራሷን መተው ትችላለች። ግን ደግሞ የሰው ሕይወት አጥፍታ ነው እንግዲህ ወይዘሮ ባዩሽ እስር ቤት እንድትገባ ያደረጉት። አሲርም እንዲሁም ደግሞ ተምቹ ልክ ነው ያደረጉት ማለት ነው። እነሱ የነሀንቾ ጉዳይ እንደፈለጉ መተው ይችላል። ግን ደግሞ ስለ መኮንን የእሱን ሕይወት ስላጠፋችው ጉዳይ ደግሞ ዝም ማለት አንችልም ብለዋል ማለት ነው። ስለዚህ እነሱ ያሳሰሯትና ወደዚያ ያደረጓትም አሴርም እንዲሁም ተምቹም ስለ መኮንን ጉዳይ ነው ማለት ነው። ስለዚህ ስለ ራሷ ጉዳይ ይቅርታ ማድረግ ትችላለች ወይዘሮ ሜላት። ስለ መኮንን ጉዳይ ደግሞ ራሷ ሕግ ይጠይቃታል ማለት ነው። እና ወይዘሮ ሜላት አሁን ላይ እያደረገችው ያለ ነገር ልክ አይደለችም። እውነት ለመናገር ተመልካች እጅግ በጣም እንትን እያለ ነው ያለው ማለት ነው፣ እየተቆጣ ነው ያለው። ምክንያቱም መሆን ያለባትን ቅጣት ማግኘት ያለባትን ነገር ማግኘት አለባት እንጂ እንደዚህ የሰው ሕይወት አጥፍታ ድረስ መውጣት አለባት። እኔ ያለውን ነገር በሙሉ እንትን ለማለት ዝግጁ ነኝ ማለት ራሷ ወይዘሮ ሚላት ራሱ ወንጀለኛ ትሆናለች ማለት ነው። ስለዚህ እያደረገችው ነገር በጣም ስህተት ነው። ሌላው እንግዲህ ተምቹና እርግብ ተገናኝተዋል። እንዲሁም ደግሞ ይቅርታ ጠይቋታል። እሷም እየፈለግኩ ነበረ እኮ ሙሉ አዲስ አበባን አካለልኳት አንተን በመፈለግ እኔ የት ሄጄ ላገኝህ ስል በማለት እንግዲህ ስለ እሷ እንግዲህ እየፈለገችው አንደኛ ስለ ወርቁ ጉዳይ ነው ማለት ነው። ወርቁ እንግዲህ ከነ ሀንቾ ቤት ወይንም ደግሞ ከአቶ ኖላዊ ቤት አስቀምጦት ነበረ ተምቹ። ግን አቶ ኖላዊ ደግሞ የሀንቾ ቦርሳ ሊሆን ይችላል በማለት ለወይዘሮ ሜላት አሳልፎ ሰጥቷታል ማለት ነው። ዝሮ ዝሮ የወይዘሮ ሜላት ወርቅ በእጇ ገብቷል ማለት ይቻላል። ከዚህ በኋላ እንግዲህ ይህ ቦርሳ ያንቺ ነው ተብላ እንግዲህ ሀንቾ ስትፈትሸው ያው ውስጡ እንዳለ ወርቅ እንደሆነና እንዲሁም ደግሞ የወይዘሮ ሜላቱ ወርቅ እንደሆነ እየታወቀ ይሆናል ማለት ነው። ስለዚህ አሁን ላይ እንግዲህ ተምቹን ወርቁን እንድታመጠው እፈልጋለሁ በማለት እርግብ እያስጨነቀችው ነው። ከዚህ በኋላ እንኳን አንቺም አሁን ላይ በጣም ስለ ቦርሳው ተጨንቀሻል፣ ስለዚህ እኔም ይሄን ቦርሳ የግድ ማየት አለብኝ ብሎ ወስኗል ማለት ነው። ወይዘሮ ባዩሽ እንደታሰረች እንጂ ያሳሰራት ደግሞ እሱና እንዲሁም ደግሞ አሴር እንደሆነ ለእርግብ በደንብ አልተናገረም ማለት ነው። ግን ደግሞ መታሰሯን ጓደኛዋም ሆነ ወይዘሮ ባዩሽ መታሰሯን ያለውን ነገር ነግሯታል። ይህም ደግሞ እኔ መቼም አይቀርልኝም፣ እኔም እንደነሱ እሆናለሁ፣ ወንጀል ስሰራ እኮ ነው የኖርኩት በማለት ራሷን ስትናገር ነበረ። ያው ተምቹም እኔ ያለው መቼም አንቺ እስር ቤት ልትገቢ አትችም አትገቢም በማለት እንግዲህ ሲናገራት ነበረ። ስለ ወርቁ ጉዳይ በእርግጠኝነት እንግዲህ ከተምቹ ቦርሳው መልሶ ይገባል ወይንስ ደግሞ አይገባም የሚለው ነገር አሁንም ማለት ነው። ምክንያቱም እሷ በጣም ከመፈለጓ አንጻር አሁንም እንግዲህ ተምቹ በእርግጠኝነት ያን ቦርሳ ፈልጎ ለእርግብ እንደሚሰጥ ማለት ነው ቃል ገብቶላታል። ምክንያቱም እሷ ደጋግማ ስለ ቦርሳው ስትናገር በቃ እሱም ለማግኘት ጉጉት አድሮበታል ማለት ነው። ስለዚህ በእርግጠኝነት እንግዲህ ሀንቾን ካልከፈተችው ወይንም ደግሞ ካላየችው ያ ቦርሳ ቀጥታ ለተምቹም ሊገባ ይችላል። አሊያም ደግሞ እውነቱ ደግሞ ለራሷ ለወይዘሮ ሜላት እንግዲህ ራሷ ሀንቾ አይተው የወይዘሮ ሜላት ወርቅ እንደሆነ ከታወቀ በኋላ ያው ነገሮቹ እንትን ይላሉ ማለት ነው። ስለ ወርቅ ጉዳይ የሚዘጋ ይሆናል። በነገራችን ላይ አንዳንዴ የራስ የሆንን ነገር በቃ ያ ሰው እንትን ሲል በየትም በየትም ዙሮ ቀጥታ ነው ወደ ራሷ የገባው ማለት ነው። ምክንያቱም ራሱ ተምቹ ወሰደው ከነ ሀንቾ ቤት አስከነ ሀንቾ ቤት ከተቀመጠ በኋላ ቀጥታ ነው እንግዲህ አቶ ኖላዊ ወደዚያ ወሰደ። በነገራችን ላይ ያን ቦርሳ ደግሞ ተምቹ ይዞት ማለት ነው ሀንቾ በደንብ አይታለች ማለት ነው። ስለዚህ ያንን ቦርሳ ተምቹ እንዳመጣውና ሲቀጥል ደግሞ አሳልፋ ደግሞ ለተምቹ ትሰጠዋለች። ምክንያቱም ሀንቾ አይታለች ያን ቦርሳ ማለት ነው። እና ወይዘሮ ሜላት አቶ ኖላዊ እንደሰጣት አሳልፋ ለሀንቾ ከሰጠችው በዚያ መልኩ ይደርሳታል ብዬ አስባለሁ ማለት ነው። በመጨረሻው እንግዲህ ስለ ኤዝራና እንዲሁም ደግሞ ስለ አሴር ጉዳይ ነው። አሴር በጣም ከመዘግየቱና ከመቆየቱ አንጻር አሁን ላይ እጅግ በጣም እየተበሳጨ ነው። ምክንያቱም ሀንቾን እንደሚወዳት እንደሚያፈቅራት በግልጽ መናገር ነበረበት፣ አልተናገረም። ስለዚህ ይዝራ አፈፍ ሊያደርጋት ነው ማለት ነው። ስለዚህ አሴር አሁን ላይ እጅግ በጣም እየተናደደ እየተበሳጨ ይገኛል። ስለ እሷ እንደሚያስብም ቀንም ሌሊትም ስለ እሷ ብቻ እንደሚያስብ እንዲሁም ደግሞ የእሷ እውነታ በነገራችን ላይ አሴርና እንዲሁም ተምቹ በጣም ለሀንቾ ብዙ ነገሮችን ከፍለዋል ማለት ነው። በእርግጥ እነሱ ሰርቀው እነሱ ቢያበላሹባትም ግን ደግሞ አሁን ላይ በጣም ብዙ ነገሮች ለእሷ ብለው በተለይ አሴር ብዙ ነገሮች አድርገውላታል ማለት ነው። ያ ውለታ ራሱ አሁን ላይ እየታያት አይደለም በነገራችን ላይ ማለት ነው። እና ቆም ብላ ማሰብ አለባት ብዬ አስባለሁ ሀንቾ ማለት ነው። ስለዚህ ሀንቾ ከእዝራ ጋር ሳይሆን ከአሴር ጋር መሆን አለባት ብዬ አስባለሁ። ምክንያቱም አሴር በጣም ሁሉ ነገሯን ሰጥቷታል ማለት ነው። በጣም በብዙ ነገሮች አብሯት ከጎኗ ስለነበር እና ውድ የቻናሌ ተከታታዮቼ እንግዲህ ቀጣይ part ን ሁላችንም በጉጉት የምንጠብቅ ይሆናል። ወይዘሮ ሜላት እንዳሰበችው ወይዘሮ ባዩሽን ከእስር ቤት ታስወጣታለች ወይንስ ደግሞ አይሳካላትም የሚለው ነገር አብረን የምናይ ይሆናል። መልካም ጊዜ ተመኘውላችሁ።